ጊዜ ስለ ጀዋር ሙሐመድም ይሁን የተለያዩ ስለ ፖለቲካ ውስጥ ስላሉ ሰዎች ስታወራም interview ዎችን፣ የተለያዩ interview ዎችን ለመስማት እድሉ ነበረኝ እና ከዚህ በፊት ስለ ጀዋር ሙሐመድ ጥሩ አመለካከት አልነበረኝም። አሁን ላይ ግን ስለ እሱ ያለኝ አመለካከት ተቀይሯል የሚል አንድ ነገር ሰምቼ ነበር እና እንዴት ነው ሀሳብህን ልትቀይር የቻልከው? እስቲ እሱን ብታጫውተኝ።
ቆንጆ ነው። እንደውም የረሳሁትን አነሳሽልኝ። Thank you። በመጀመሪያ ይሄን መጽሐፍ በአንዴ አውቀሽ አትጨርሽም። ይሄ መጽሐፍ ስታውቂው ግን የዚህ መጽሐፍ ሀሳብ ይገባሻል። Concept ኡ በራሱ እና ሁሉ ይሄ መጽሐፍ በፍቅር የተጠቀለለ ነው። ያኔ እኔ ይሄን መጽሐፍ እከተላለሁ፣ ጥላቻም አለብኝ። የኔን ሃይማኖት የማይከተል ሰው እጠላለሁ። በነገራችን ላይ ስለ ጀዋር የተናገርኩት ነገር ይሄው ነው። ጀዋር የሚጠላባቸው አንዱ ምክንያት አንደኛ ሃይማኖታዊ ነው፣ ሁለተኛ ኦሮሞ መሆኑ፣ ሶስተኛ ደግሞ በኦሮምኛም በአማርኛም በቂ ምላሾች ይሰጣል ብዙ ጊዜ ማለት ነው። የሃይማኖተኛው ክፍል በተለይ ሀገሪቱን የአንድ ሃይማኖት የአንድ ህዝብ ለማድረግ የሚሮጡ ሰዎች ጀዋርን የሚጠሉበት case አንደኛ እስላም መሆኑ ነው፣ ሁለተኛ ኦሮሞ መሆኑ ነው፣ ሶስተኛ ደግሞ ምናልባት perfectly በተሻለ ነገር ማስረዳት የሚችል ሰው ነው። ይሄ መጽሐፍ ሳይ ይሄ መጽሐፍ ፍቅር ነው የሚያስተምረኝ። እኔ አንድ ሰው የኔን ሃይማኖት አልተቀበለም፣ የኔን ሃይማኖት ይጠላል፣ ሊያጠፋብኝ ይችላል ብዬ በሩቁ የምጠላውን ሰው መውደድ መቻል አለብኝ። ከዛ ውጭ ግን ጀዋርን ሰዎች አሉ ነው፣ በኢትዮጵያ ላይ ብዙ ጊዜ አሉ ተጽዕኖ አለው፣ አሉባልታ ተጽዕኖ አለው። እንትን ምንድን ነው ማናውቀውን ነገር መዘመር ማቀንቀን እንወዳለን። ያው ግማደ መስቀሉ ግሸን ነው አሉ ይሉሻል። ካለ አለ ብለው አይነግሩሽ። አሉ የሚል አይነት መዝሙር ነው ስንዘምር ያደግነው፣ ስንሰማ ያደግነው እና በአሉ ነው እኔም እጠላዋለሁ ሲባል እስልምና ተስፋፋ ምናምን ገጀራ ምናምን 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 ይባላል እና በኢየሱስ ስም ምናምን እላለሁ እኔም ማለት ነው። በጣም እንትን እላለሁ። በኋላ ላይ ይሄ መጽሐፍ እየገባኝ ወኩሎ አመክሩ ወዘሰናይ አጽንዑ ይላል እዛ ቤት ድሮ በግዕዝ፣ ሁሉን መርምሩ መልካሙን ያዙ ይላል እና መመርመር መቻል አለብኝ፣ dig out ማድረግ አለብኝ ብዬ እንደውም መስማት ጀመርኩ። ከታሰረ በኋላ ስሰማ በተለያዩ ሀገራዊ ጉዳዮች ላይ የተናገራቸውን መልእክቶች ሰማው። ስሰማ በጣም እየተዛመዱ እየተመሳሰሉ እየተመሳሰሉ ወቅታዊ ሁኔታዎችም እየተጋጠሙ እየተጋጠሙ ሲመጡ አይኖቼ በጣም መከፈት ጀመሩ፣ ማየት መስማት ጀመርኩኝ። ከዛ በኋላ ለምን ጠላዋለሁ? አንድ ሰው የኔን ሃይማኖት ስላልተከተለ ብቻ ጥላቻ ሊያደርግብኝ አይገባም። ከዛ ምንም አድርጉም ሲል አላየሁም። አስገዳይ ነው፣ አሳራጅ ነው ምናምን ሲሉ ሰማለሁ። በዛው እኔም በዓሉ ጠላዋለሁ እና መጨረሻ ላይ ቪዲዮ dig ማድረግ ጀመርኩ፣ መፈለግ ጀመርኩ ጻፋቸውን ምናምን ምናምን እና አንድ ቀን አስገድሉ፣ ይሄን ሃይማኖት አስጠፉ፣ በዚህ በኩል እንደዚህ አድርጉ፣ ግደሉልኝ ምናምን የሚል መልእክት ሲያስተላልፍ አልሰማሁትም። ሰው ካልሰማው አልሰማሁትም ነው እና ስላልሰማው ያልሰማሁትን ነገር ደግሞ እኔ ከዚህ በኋላ ራሴ አይን አለኝ፣ ራሴ ጭንቅላት አለኝ፣ ራሴ ጆሮ አለኝ። ከዚህ በኋላ በሰው ጭንቅላት በሰው አይን አልመራም፣ በሰው ጆሮም አልመራም፣ በራሴ መመራት አለብኝ። ስለዚህ okay ይሄን አመለካከቴን መለወጥ አለብኝ ብዬ አመንኩ። ትክክለኛ ንስሐ መጽሐፍ ቅዱስ የሚናገረው ሰው ስህተቱን አምኖ ሲመለስ ስለሆነ እኔ በእነዚህ አይነት ነገር በቃ ለውሳኔ ራሴን አሳመንኩኝ። ያው ወስኜ እንደዚህ አይነት ድምዳሜ ላይ ደርሻለሁ ማለት ነው።
በሌላ በኩል ደግሞ ስለ ጃዋር ስታወራ ጃዋር ጥሩ ተንታኝ ነው፣ እንዲሁም ደግሞ ትንቢትን መተንበይ ይችላል እና ወደፊት ከእስር ቤት ከወጣ ብዙ የማስተነብየው ነገሮች አሉ ብለሃል። ምን ለማለት ፈልገህ ነው?
በጣም ያስደነገጠኝ አንድ ቪዲዮ አለ። More ያው ሁሉም ሰው ስለሚቀባበለው በጣም ደንግጫለሁ። በተለይ በተለይ ከኢትዮጵያ አሁን እነዚህ ነቢያቶች ምናምን እንደው በስሜት ህዝቡን ከሚያንጋጉ በጣም የተሻለ ሩቅ እይታ ያለው ሰው ነው። እንግዲህ ይህን ሀሳብ ስናገር አይተሻል። የግድ የኔ ሃይማኖት እውቅና መስጠቱ በጣም መባረክን ይጠይቃል። ይሄ የአይምሮ መባረክ አለበት። ይሄ ካልተፈወሰ እውቅና አንሰጥም። የሳኦል መንፈስ የሚባል አለ። ይሄ ዳዊት ሄዶ ጎልያድን ጥሎ ሲመጣ ማን ነው እሱ አላውቀውም ይላል። የሸኘው ግን እኮ ግደልልኝ ብሎ ራሱ ሳኦል ነው። እና ኢትዮጵያ ላይ ብዙ ጊዜ እውቅና ያለመስጠት በሽታ ስላለ እሱም እየተፈወሰ እየተፈወሰ ይሄዳል። እና ምንድን ነው ስለ ጠቅላይ ሚኒስትራችን ሲናገር አንድ ቪዲዮ ሰማሁኝ። በተለይ ስለ ኖቤሉ ሽልማት ዓለም አጨብጭቦ በጣም ነጮቹ በጣም ደስ ብሏቸው እንደሸለሙት ይናገርና አካሄዱን ግን አሁን ከህዝቡ ጋር በተለይ ከሀገሩ ወቅታዊ ጉዳዮች ጋር አስታርቆ ካልሄደ ግን ምናልባትም ችግር ሊፈጠር ይችላል። ልክ እንደዚሁ ሽልማቱ ሲሰጠው ኒውዮርክ ታይም ላይ የተለያዩ ጋዜጦች ላይ ይጻፋል። እንደተጻፈው ሁሉ አሁንም ደግሞ ሀገር ውስጥ ደግሞ በሚነሳ ችግር ምናልባትም ስማቸው ሊጠፋ ይችላል የሚለውን እንትን ሳይ ደነገጥኩኝ። ማለት why እንዴት በቃ እይታው ሩቅ ነው እና ይሄ የድርድሩ አንድነቱን ሁሉን ነገር አመጥቶ አብሮ መሄዱ መልካም ነው ብዬ አስባለሁ። ከዛ angle ግን እንደዚህ አይነት ነገሮች ሲናገር የተለያዩ ነገሮችን ስሰማ የሚናገራቸው ነገሮችን happen የሚያደርጉት ነገሮች በጣም አስደንግጠውኛል እና it's good። በቃ አንዳንድ ጊዜ ሰው ዝም ብሎ ማመናፈስ የለበት። በእውቀት ማድረግ ያለብንን ነገር ለሀገር የሚጠቅመው በእውቀት ስናደርገው ነው እንጂ ሃሌሉያ በማለት የምናመጣው እንትን አይኖርም። እውቀት ካስፈለገ በእውቀት ነው። መማር ያለበት ተምሮ፣ መጸለይ ያለበት ጸልዮ፣ በስጋ በጉልበቱ ደግሞ በስጋው መስራት ያለበት ሰው በስጋው በጉልበቱ ሰርቶ ነው ሀገር የሚለወጠው እንጂ በጸሎት ብቻ ሀገር አይለወጥም። በእውቀትም ብቻ አይለወጥም። በጉልበት ስራም ብቻ አይለወጥም። ሶስት ዓለም ተዋቅሮ ነው ይችን ምድር በአግባቡ በሰላም ሀገር እንድትኖር ማድረግ የሚችለው ብዬ ነው የማምነው። እና ያው አንዱ እንግዲህ የእውቀት